በጌታ በኢየሱስ ስም ሰላም እላችኋለሁ። እንደምን ከረማችሁ? ሁላችሁንም እንኳን በሰላም ወደዚህ ወደ ቤተ ክርስቲያናችን መጣችሁ እላችኋለሁ። እንኳን በሰላም መጣችሁ። ክብር ለእግዚአብሔር ይሁን። እስቲ በእልልታና በጭብጨባ ጌታን አንዴ እናመስግን። እግዚአብሔር ሁላችንንም በሰላም ጠብቆን ዛሬ በዚህ ስፍራ ላይ ተገኝተናል። ከእኛ ጋር ለማምለክ ደግሞ አዳዲስ ሰዎች ወደዚህ የመጣችሁ አላችሁ፣ እያየኋቸው ነው ያለሁት። እንኳን ደህና መጣችሁ ብለን እስቲ እንቀበላቸው ሁላቸውንም ጨብጭበን እንኳን በሰላም መጣችሁ። ቤተ ክርስቲያናችን የንጉሡ ሕያው ዓለም አቀፍ ቤተ ክርስቲያን ትባላለች። የቤተ ክርስቲያናችን ተልእኮ ደግሞ ሰዎችን ወንጌል በመስበክ ወደ እግዚአብሔር መንግሥት እንዲመጡ በማድረግ፣ በእግዚአብሔር ቤት በእግዚአብሔር ቃል እንዲያድጉ ኮትኩቶ ማሳደግ ነው። ስለዚህ የእግዚአብሔር ቃል ስልጣን በሰዎች ሁለንተናዊ ሕይወት ውስጥ ነግሶ እስከሚገኝ ድረስ፣ የማን ስልጣን? የእግዚአብሔር ቃል ስልጣን ሁለንተናዊ የሰዎችን ሕይወት ወርሶ እስከሚያይ ድረስ ቤተ ክርስቲያናችን ይህንን ተልእኮ ለመፈጸም ትሰራለች። ስለዚህ እዚህ ፕሮግራም ከጀመርን ዛሬ አራተኛ እሁድ ነው አይደል? አራተኛ፣ አንድ ወር ሆኖናል። እግዚአብሔር የተመሰገነ ይሁን። እስኪ ጌታን አመስግኑ። አራተኛ እሁዳችን ነው። አንድ ወር ሆኖናል። ጌታን እያመለክን ነው ያለነው። በቤተ ክርስቲያናችን የምናገለግለው የእግዚአብሔር ቃል አገልግሎት ጠበቅ ያለ አገልግሎት ነው። በተከታታይ መጽሐፍቶችን በማስተማር ምዕመናንን በዚህ አገልግሎት እናሳድጋለን። እግዚአብሔርን በተገቢው መንገድ እናመልካለን። ልባችን ተከፍቶ መንፈስ ቅዱስ በረዳን መጠን በእውነትና በመንፈስ በዚህ መካከል እግዚአብሔርን እናመልካለን። እግዚአብሔርን ስናመልክ እግዚአብሔር በሰጠን ቋንቋዎች በሙሉ ነው የምናመልከው። በምንችለው ቋንቋ በሙሉ እግዚአብሔርን እናመልካለን፣ እግዚአብሔርን እናገለግላለን። እዚህ ቦታ ላይ ፕሮግራማችንን ከጀመርን በሁለት ቋንቋዎች ሰዎች ስላገኘን የእግዚአብሔርን ቃል እያገለገልን አለን፣ በአማርኛና በሲዳምኛ። እዚህ አካባቢ ያሉ ከተለያዩ ክፍል አካባቢ የመጡ የሲዳምኛ ተናጋሪዎች ስላሉ ሲዳምኛ ፕሮግራም አለን ጠዋት 2 ሰዓት ላይ እስከ 3 ሰዓት። ሌላው እቅዳችን ከዚህ በኋላ በርካታ እዚህ አካባቢ ያሉ ሰዎች ኦሮምኛ ተናጋሪዎች ስለሆኑ እሁድ የኦሮምኛ ፕሮግራም ይኖረናል። እኛ ፕሮግራም ለመጀመር ሁለት ሰው ማግኘት በቂ ነው አይደለም? ሁለት ሰው ካገኘን ፕሮግራም እንጀምራለን። ጌታ በእነሱ ላይ ምን ያደርጋል? እነሱን ስናገለግልና ስናሳድግ እግዚአብሔር ደግሞ በእነሱ ላይ እንደሚጨምር ቃሉ ይናገራል። ሐዋርያት በሐዋርያት ሥራ ምዕራፍ 2 ላይ የእግዚአብሔርን ቃል በማስተማር ሲተጉ፣ ምዕመኑ ደግሞ የእግዚአብሔርን ቃል በትጋት ሲማር፣ የጌታን እራት በጋራ እየወሰዱ ወንጌልን ሲሰብኩ፣ በጸሎት ሲተጉ እግዚአብሔር የሚድኑትን ምን ያደርግ ነበረ? በእነርሱ ላይ ይጨምር ነበረ። እግዚአብሔር ጨማሪ አምላክ ነው። እግዚአብሔር ምን የሚያደርግ ነው? የሚጨምር አምላክ ነው። ሰዎች በሚተጉበት ቦታ ላይ፣ አገልጋዮች እግዚአብሔርን ቃል በትክክል በሚያስተምሩበት ቦታ ላይ፣ ምዕመናን ደግሞ የእግዚአብሔርን ቃል ለመማር በሚጠሙበትና ራሳቸውን በሚሰጡበት ስፍራ ላይ የእግዚአብሔር መንፈስ ደግሞ ምን ያደርጋል? የእግዚአብሔርን ቃል በመግለጥ ሰዎችን ያሳድጋል። እግዚአብሔር ደግሞ የሚድኑትን ምን ያደርጋል? ይጨምራል። ሰው አይጨምርም። ሰው ላይ ሰዎችን እዚህ እኛ ማምጣት አንችልም። ማምጣት የሚችል ማን ነው? እግዚአብሔር ነው። እግዚአብሔር ያመጣቸውንና በእጃቸው ደግሞ በእጃችን እግዚአብሔር የሰጣቸውን ሰዎች ተንከባክበን በእግዚአብሔር ቃል አሳድገን እግዚአብሔር በሕይወታቸው ያለውን ዓላማ እስኪፈጽም ድረስ እናበቃለን። ይሄ የእኛ አገልግሎት ነው። የመጨመር አገልግሎት የእግዚአብሔር አገልግሎት ነው። ዛሬ የተገኛችሁ በርካታ ሰዎች እኛ ከዚች ቤተ ክርስቲያን ውጪ አላገኘናችሁም፣ አልጠራናችሁም። ወደዚህ የጠራችሁ ግን እግዚአብሔር እንደሆነ እወቁ። እግዚአብሔር ነው የመራችሁ፣ ወደዚህ ያመጣችሁ፣ እኛ አይደለም። እግዚአብሔር ወደዚህ ሲያመጣ ደግሞ በእናንተ ሕይወት ውስጥ ዓላማ አለ። በዚህ ስፍራ ላይ የምትሰሩት ስራ አለ። በእናንተ ምክንያት የሚድኑ ሰዎች አሉ። በእናንተ ምክንያት የሚያድጉ ሰዎች አሉ። በእናንተ ምክንያት የሚለወጡ ሰዎች አሉ። በዚህ አካባቢ በእናንተ ምክንያት ክርስቶስ ኢየሱስን የሚያገኙ ሰዎች ስላሉ እናንተ ደግሞ በእግዚአብሔር ቃል እንድታድጉ በመንፈስ እንድትጠነክሩ እግዚአብሔር ወደዚህ ጠርቷችኋልና ይህንን ጥሪ ቸል አትበሉ።
ይህን ጥሪ ዛሬ ለመጣችሁ ሰዎች እነግራችኋለሁ፣ ቸል አትበሉ። ስፍራ አላችሁ በዚች ቤተክርስቲያን ውስጥ፣ የአገልግሎት ቦታ አላችሁ በዚች ቤተክርስቲያን ውስጥ። የምታድጉበት ስፍራ ነው። የምታሳድጉበት ስፍራ ነው። ፍሬ የምታፈሩበት ስፍራ ነው። የምትበዙበት ስፍራ ነው። ክብር ለእግዚአብሔር ይሁን። እስቲ ለእግዚአብሔር ክብር ስጡ። ክብር ለእግዚአብሔር ይሁን። ምስጋና ለእግዚአብሔር ይሁን። ውዳሴ ለእግዚአብሔር ይሁን። ከዚህ ወደዚህ ከፊት ለፊታችን በጣም በርካታ ሰዎች አሉ። ከፊት ለፊታችን በጣም በርካታ ሰዎች አሉ። ኦሮምኛን የሚናገሩ በጣም ብዙ ሰዎች አሉ። ለእነሱ እግዚአብሔር እዚህ ቦታ ላይ እግዚአብሔርን እንዲያመልኩና እንዲያገለግሉ በር ከፍቶላቸዋል። ከሆላችን ውስጥ ኮንዶሚኒየም ውስጥ በጣም በርካታ ሰዎች አሉ። በነዛ ውስጥ አማርኛ ተናጋሪዎች አሉ፣ ትግርኛ ተናጋሪዎች አሉ፣ የእንግሊዝኛ ተናጋሪዎች አሉ። ስደተኞች በጣም በርካታ አሉ። ለእነሱ ይህንን ስፍራ እግዚአብሔር አዘጋጅቶላቸዋል። ስለዚህ እግዚአብሔር በሰጠን ቋንቋ ሁሉ ጌታን ምን እናደርጋለን? እናመልካለን፣ እናገለግላለን። ስለዚህ ቸል አትበሉ። እግዚአብሔር የሰጣችሁን ይህንን እድልና አገልግሎት ስፍራ በመጠቀም በመንፈሳዊ ሕይወት በማደግ ሌሎችን ለማሳደግ እግዚአብሔር በሕይወታችሁ ውስጥ ያቀደው እቅድ ተግባራዊ እንዲሆን ይህ ስፍራ እግዚአብሔር ሰጥቷችኋልና በዚህ ስፍራ ላይ ተተከሉ። እግዚአብሔር ይርዳን። ላለፉት ተከታታይ 3 ሳምንታት ስለ መንፈሳዊ እድገት ሂደት እያስተማርኳችሁ ነበር። ከሁለተኛ የጴጥሮስ መልእክት ምዕራፍ 1 ላይ ስለምን? ስለ መንፈሳዊ እድገት። መንፈሳዊ እድገት የሚጀምረው በመወለድ ነው። በእግዚአብሔር ቤት ውስጥ በምን በመሆን? በመወለድ ነው። ክርስቶስ ኢየሱስን በማግኘት ዳግም በእግዚአብሔር ቤት ውስጥ ሕፃናት ሆነን ነው የምንወለደው። እንደነገርኳችሁ ሰው ሕፃን ሆኖ ሲወለድ ሁሉን የአካል ብልቶቹን ይዞ ነው የሚወለደው። እጅ አለው፣ እግር አለው፣ ዓይን አለው፣ ጆሮ አለው። ሕፃናትን አይታችሁ እንደሆነ እነዚህ ነገሮቻቸው ግን እጅግ በጣም ትንንሾች ናቸው። ለስራ የሚበቁ አይደሉም። ራሳቸውን ለመከላከል የሚበቁ አይደሉም። ነገር ግን በቦታው ላይ አሉ። እኛም በእግዚአብሔር ቤት ውስጥ ስንወለድ ፍጹም ሆነን ነው የምንወለደው። ስለዚህ እድገት የሚጀምረው በእግዚአብሔር ቤት ውስጥ የእግዚአብሔርን ቃል በመስማት፣ ቃሉን በማመን፣ ቃሉን ያመንነውን ደግሞ በመቀበል በእግዚአብሔር ቤት ውስጥ እንወለዳለን። ሁላችንም በእግዚአብሔር ቤት ውስጥ በተለያዩ ጊዜያት ውስጥ የተወለድን ሰዎች ነን። ስለዚህ በመንፈሳዊ ሕይወት እድገት ውስጥ በእግዚአብሔር ቤት ውስጥ እንወለዳለን። ይህንን በእኛ ሕይወት ውስጥ የሚሰራው እግዚአብሔር ራሱ ነው። እግዚአብሔር የተመሰገነ ይሁን። በክርስቶስ ኢየሱስ እንድንድን፣ ወንጌል ወደ እኛ እንዲደርስ፣ እኛ ወንጌልን በማመን እንድንድን፣ በእግዚአብሔር ቤት ውስጥ እንድንወለድ ያደረገው እግዚአብሔር ነው። ይህን ታምናላችሁ? እግዚአብሔር ራሱ ነው። ክርስቶስን በማወቃችን ምክንያት፣ በእግዚአብሔር ቤት ውስጥ በመወለዳችን ምክንያት ከሌሎች በእግዚአብሔር ቤት ውስጥ ካልተወለዱ ሰዎች የምንለይበት ትልቅ ትልቅ ልዩነት አለን። በእግዚአብሔር ቤት ውስጥ መወለዳችን የሰጠን እድል ምን እንደሆነ ታውቃላችሁ? እግዚአብሔርን የመምሰል እድል እግዚአብሔር ሰጥቶናል። መጽሐፍ ቅዱሳችን ከዚህ በፊት እንደተመለከትነው የመለኮቱ ሙላት በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን ይላል። ድነት የሰጠንን ነገር ያመለክታል። የመለኮቱ ሙላት የሚለው እዚህ ቦታ ላይ እግዚአብሔርን የሚያመለክት ቃል ነው። በበጎነቱና የጠራንን በማወቅ ለሕይወትና ለእግዚአብሔር የሚሆነው እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ሰጥቶናል። ማንን ለመምሰል? እግዚአብሔርን ለመምሰል። ልጆች ወላጆቻቸውን ይመስላሉ። በመልክ፣ በባህሪ፣ በድምፅ፣ በንግግር፣ በሁሉ ነገራቸው ከወላጆቻቸው ወርሶ ነው የሚወለዱት። በእግዚአብሔር ቤት ውስጥም የሚወለዱት የእግዚአብሔርን ባህሪ ይወርሳሉ። የእግዚአብሔር ፍቅር፣ የእግዚአብሔር በጎነት፣ የእግዚአብሔር ቸርነት ባህሪው በእኛ ይገለጣል። ስለዚህ የዳኑ ሰዎችን ካልዳኑት ሰዎች፣ እግዚአብሔርን የሚያውቁ በክርስቶስ ኢየሱስ ያመኑ ሰዎችን ካላመኑት ሰዎች የሚለየው ትልቁ ነገር እኛ የእግዚአብሔርን ባህሪ ማሳየት የምንችልበት ብቃት እንዲኖረን ተደርገን በክርስቶስ ኢየሱስ ቤት ዳግም ተወልደናል። እግዚአብሔር ይመስገን። ይሄ ደግሞ ለሁላችንም ነው። እዚህ ቆሜ የማስተምረው እኔ፣ ቁጭ ብላችሁ የምትከታተሉ እናንተ፣ በክርስቶስ ኢየሱስ ስንወለድ በሁላችንም ውስጥ ይህ መለኮታዊ ብቃት አለ። ይህን ይወቁ። በመወለዳችን ምክንያት የእግዚአብሔር ባህሪ ወራሾች እንድንሆን ተደርገናል። ይህንን ባህሪ ደግሞ ለሌሎች እናሳያለን። ክርስቶስን የሚፈልጉ ሰዎች ሌላ ቦታ ሄዶ ክርስቶስን ማየት አይችሉም። በእኛ ሕይወት ውስጥ ነው የሚያዩት። ምክንያቱም እኛ የእሱን ባህሪ እንድንገልጥ ተደርገናል። ይህንን እግዚአብሔር ራሱ ነው ያደረገው። ማናችንም በዚህ ውስጥ ድርሻ የለንም። መንፈስ ቅዱስ በእኛ ውስጥ ሲኖር፣ ክርስቶስ ኢየሱስ በእኛ ውስጥ ሲገባ፣ አብ ወልድ መንፈስ ቅዱስ በእኛ ውስጥ ሲያድር፣ የአብ የወልድ መንፈስ ቅዱስ ባህሪ በእኛ ሕይወት ውስጥ ይገለጣል። ይሄ እድል ያላቸው የዳኑ ሰዎች ናቸው። ክርስቶስ ኢየሱስን ያመኑ ሰዎች ሁሉ ናቸው። የተማረ፣ ያልተማረ፣ አዋቂ፣ የማያውቅ፣ ገበሬ፣ ነጋዴ፣ ሀብታም፣ ድሃ፣ ነጭ፣ ቀይ፣ ሁሉ የሰው ዘር የሆነ ሁሉ ኢየሱስ ክርስቶስን ሲያገኝ ክርስቶስን የማሳየት አቅም አለው። ይሄ ትልቅ ነገር ነው። ይሄ በጥረታችን ያገኘነው ነገር አይደለም። ክርስቶስን በማወቃችን፣ ወንጌልን በመስማታችን፣ በመዳናችን ምክንያት እግዚአብሔርን ማሳየትና ባህሪው መግለጥ እንችላለን። ይህንን እግዚአብሔር ነው የሰጠን። እግዚአብሔር የተመሰገነ ይሁን። እግዚአብሔር ነው የሰጠን። በቤታችን ውስጥ የማያምን ሰው ቢኖር፣ የማያምን ሰው ቢኖር በቤታችን ውስጥ ያ ሰው ክርስቶስ ኢየሱስን በእኛ ውስጥ ይመለከታል፣ በእኛ ውስጥ ያያል። አንድ ይቅርታ፣ የሚመጣ ሰው ስላለ ነው እዚህ መንገድ ላይ። እሷ ትደውላለች፣ ሰውየው ታሳየዋለች። ይቅርታ። ስለዚህ ክርስቶስ ኢየሱስን የማሳየት ምን አለን? ብቃት አለን። ልንገራችሁ ወንድሞችና እህቶች፣ በዚህ ስፍራ ላይ ያለ እኔ እግዚአብሔርን ባህሪ ማሳየት አልችልም ማለት አንችልም። ምክንያቱም በእግዚአብሔር ቤት ውስጥ ስለተወለድን የእሱን ባህሪ ማሳየት እንችላለን። እግዚአብሔር ነው ይሄንን የሰጠን። ስለዚህ የመንፈሳዊ ሕይወት በእግዚአብሔር ቤት ውስጥ የማደጋችን ነገር ከዚህ ይጀምራል። ባህሪውን በማሳየት ይጀምራል። ክብሩን በመግለጥ ይጀምራል። የእሱን ክብርና ማንነት በማሳየት ይጀምራል። የእግዚአብሔር ስም የተባረከ ይሁን። ክብሩን በማሳየት ይጀምራል። ባህሪውን በማሳየት ይጀምራል። ባህሪውንና ክብሩን ማሳየት ብቻ ሳይሆን መጽሐፍ ቅዱሳችን ከዚህ በፊት እንዳየነውና እንደተመለከትነው ይህ እግዚአብሔር የሰጠን በጸጋ ያገኘነው ነገር እንደተጠበቀ ሆኖ ግን በመንፈሳዊ ሕይወት እድገታችን ውስጥ እግዚአብሔር ለእኛም ድርሻ ሰጥቶናል። ለምን? እኛ እኮ በእግዚአብሔር መልክና ምሳሌ በመፈጠራችን ምክንያት አቅም በእኛ ውስጥ አለ፣ ሰው በመሆናችን ምክንያት። ከዚህ ባለፈ ሰው ሆነን የተወለድን በእግዚአብሔር መልክና ምሳሌ ተፈጥረን አቅም ያገኘነው ነገር እንደተጠበቀ ሆኖ ዳግም ደግሞ በክርስቶስ ኢየሱስ ስንወለድ መንፈሳዊ አቅም፣ እግዚአብሔርን የማሳየት አቅም፣ በመንፈሳዊ ነገር የማደግ ጉልበትና አቅም እግዚአብሔር ሰጥቶናል። ስለዚህ በመንፈሳዊ ሕይወት በሕይወታችን ውስጥ ለማደግ እኛ የምንጫወተው ሚና በዚህ ስፍራ ላይ አለ። በእምነት ካገኘነው ጌታን ከመምሰል፣ ጌታን ከማወቅ፣ የጌታን ባህሪ ከማሳየት፣ የእሱ ልጆች በመሆናችን ምክንያት የእግዚአብሔርን ባህሪ ከማሳየት፣ ይሄ በመለኮታዊ ስራ በእኛ ሕይወት ውስጥ ከተሰራው ነገር በተጨማሪ እግዚአብሔር ደግሞ ከብቃት ጋር ስለፈጠረን በዚህ በእምነት ከምናገኘው ነገር ላይ ደግሞ ዕለት በዕለት በምንኖረው ሕይወት ውስጥ የምንጨምረው ነገር አለ። መጽሐፍ ቅዱሳችን በዚህ ስፍራ ላይ በእምነት ላይ ጨምራችሁ ይላል። ባለፈው ጊዜ እንደተመለከትነው በእምነት ላይ ጨምራችሁ ምንን? በጎነትን ጨምሩ ይላል። በጎነት የእግዚአብሔር ባህሪ ነው። ይህ የእግዚአብሔር ባህሪ በእኛ ሕይወት ውስጥ የሚፈጸመው በጎነትን በሕይወታችን ውስጥ እንደ ክርስቲያን በመለማመድ ነው። በጎነት ማለት ለሌሎች ሰዎች፣ ከዚህ በፊት እንደነገርኳችሁ ለሌሎች ሰዎች ያለምንም ዋጋ፣ ምንም ሳናደርግ፣ ምንም ሳይከፍሉን በነፃ ለእነሱ ጥቅም ስንል የምናደርገውን ቸርነት ወይም የምናደርገውን ስራ ነው የሚያመለክተው። ምንም ምስጋና ሳንጠብቅ፣ ዋጋ ሳንጠብቅ የምናደርገውን ነገር ያመለክታል። በበጎነት በዚህ ስፍራ ላይ እንደምንመለከተው በበጎነትም ላይ እውቀትን ጨምሩ ይላል። በእውቀት እናድጋለን። በመንፈሳዊ ሕይወት ውስጥ ሰው ከሚያድግባቸው ነገሮች ውስጥ አንዱ እውቀት ነው። እውቀት ስንል ደግሞ ሌላ እውቀት ማለት አይደለም። እውቀት ስንል እግዚአብሔርን የማወቅ፣ የእግዚአብሔርን ቃል የማወቅ እውቀትን ነው። ይህንን በሕይወታችን ውስጥ እንድንጨምር እግዚአብሔር ይፈልጋል። መንፈሳዊ እውቀት የሚጀምረው የእግዚአብሔርን ቃል ወንጌልን በመስማት ነው። ምክንያቱም ያለ እውቀት ያለ ሐሳብ ሰው መዳን አይችልም። እምነት በእውቀት ላይ ነው የተመሰረተው። ያ እውቀት ደግሞ የእግዚአብሔር ቃል ነው። ለዚህ ነው መጽሐፍ ቅዱስ እምነት ከመስማት ነው ይላል። የሚሰማ ነገር ወደ አእምሯችን የሚመጣ መልእክት አለ። እሱም የእግዚአብሔር ቃል ነው። ወደ አእምሯችን የሚመጣውን ያንን ቃል በእምነት ወደ ልባችን እናወርደዋለን። ስለዚህ አካላችን ይሆናል። ወደ ልባችን በእምነት ያወረድነው ቃል ደግሞ በተግባርና በመኖር ወደ ተግባር እንለውጠዋለን። ስለዚህ መንፈሳዊ እድገትም ይህንን ሂደት ነው ሁል ጊዜ የሚከተለው። ስለዚህ መንፈሳውያን የሆኑ ሰዎች በእግዚአብሔር ቤት ውስጥ ከሚጠበቅባቸው ነገር ውስጥ አንዱ በእግዚአብሔር ቃል እውቀት ማደግ ነው። ይሄንን ደግሞ በእኛ ሕይወት ውስጥ የምናደርገው እኛው ራሳችን ነን። እኛው ራሳችን። ለዚህ ነው እኮ አድርጉ የሚለው፣ አድርጉ ነው የሚለው። እኛ ነን። ጊዜ ሰጥተን፣ ጊዜ ሰጥተን፣ የሚያስከፍለውን ዋጋ ከፍለን፣ የእግዚአብሔርን ቃል ቁጭ ብለን በመብላትና በማጥናት፣ ቁጭ ብለን በመብላትና በማጥናት ወይንም ቁጭ ብለን በማዳመጥ በሕይወታችን ውስጥ የእግዚአብሔርን ቃል እውቀት እያደግን በሄድን ቁጥር በመንፈሳዊ ሕይወታችን እግዚአብሔርን እየመሰልን የማደጋችንም ነገር በዛ ነው ያህል እየጨመረ ይሄዳል። ሰው ሌላ በመንፈሳዊ ሕይወት የሚያድግበት መንገድ የለም። ምክንያቱም የእውቀት ሁሉ ምንጭ ይሄ የእግዚአብሔር ቃል ነው። እግዚአብሔር ሰዎች ያውቁት ዘንድ ሁል ጊዜ ይወዳል። ስለዚህ ራሱን ሰው ከእግዚአብሔር በኃጢአት ምክንያት በተለየ ጊዜ ዳግም ሰው እግዚአብሔርን ያውቅ ዘንድ እግዚአብሔር ራሱን በቃሉ ነው የገለጠው። ይህ መጽሐፍ ቅዱስ የእግዚአብሔር ቃል መገለጥ ነው። ይህ መጽሐፍ ቅዱስ እግዚአብሔር ራሱን የገለጠበት ነው። ስለዚህ ነው እኮ ጳውሎስ ደግሞ የእግዚአብሔር ቃል በሙላት ምን ይሁንባችሁ ይላል? ይኑርባችሁ ይላል። የምንኖረው ቃል ስለሆነ፣ የምናገለግለው ቃል ስለሆነ፣ የምንኖረው ቃል ነው፣ የምናገለግለው ቃል ነው፣ ለሌሎች የምናካፍለው ቃል ነው። ስለዚህ በእውቀት እደጉ ነው የሚለው። ይሄንን ማድረግ የኛ ኃላፊነት ነው። በእውቀት እያደግን እንድንሄድ ክርስትና የጅልነት እምነት አይደለም። ክርስትና አለማወቅ አይደለም። ሳናውቅ አንድንም። እንድናውቅ ነው የሚነገረን። ስለዚህ በዛ ላይ እያደግን እንድንሄድ እግዚአብሔር ይፈልጋል። ባለፈው ነገር ይህን በዝርዝር አንድ ቀን ሙሉ እንዳስተማርኳችሁ አስታውሳለሁ። በእውቀት ላይ ደግሞ ራስን መግዛት ይላል። ራስ መግዛት by the way በመንፈሳዊ ሕይወት መንፈስ ቅዱስ በእኛ ሕይወት ውስጥ ሲመጣ ምን የሚያደርገው ነው? ዘር የሚዘራበት ነው። ከመንፈስ ቅዱስ ፍሬዎች ውስጥ አንዱ ራስን መግዛት ነው። ራስን መግዛት ክርስትና የግድ የሚለው በስሜት እንዳንነዳ ነው። የምንወደውን ልናደርግ አንችልም። ማድረግ የሚገባን የእግዚአብሔር ቃል የሚያዘንን ነው። ስለዚህ የምንወደውን ላለማድረግ ደግሞ ራሳችንን ቆጥበን መያዝ የምንችልበት አቅም በሕይወታችን ውስጥ ማዳበር መቻል አለብን። ተንበርክኮ መጸለይ መቼም ይከብዳል አይደል? ይከብዳል፣ ጉልበታችን ያመናል እኮ ጉልበታችን። ነገር ግን እያመመንም ቢሆን ራሳችንን ገዝተን ተንበርክከን ለእግዚአብሔር ክብር ምን ማድረግ ነው? መጸለይ መቻል አለብን። መጸለይ መቻል አለብን። በጣም የምንወዳቸውን ነገሮች እናጣለን በክርስትና ምክንያት።
የምንወዳቸው ለስሜታችን፣ ለፍላጎታችን፣ ለስጋችን የሚሆኑ ነገሮች ከእግዚአብሔር ቃል እውነትና የሚለዩን ከሆነ እየወደድን ራሳችንን በመግዛት አሸንፈን ምን እናደርጋለን? ለዛ ነገር ጳውሎስ ራሱ እኮ እኔ ራሴ አስተምሬ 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 የተጣልኩ እንዳልሆን ስጋዬን ይላል፣ ስሜቴን ይላል፣ ፍላጎቴን ይላል እየገዛው እኖራለሁ ነው የሚለው። እኔ በሰበኩት ሰዎች ድነው፣ ሰዎች ተለውጠው፣ ሰዎች አድገው፣ እኔ ግን የተጣልኩ ምን እንዳልሆን፣ እኔ የተጣልኩ እንዳልሆን ይህንን አደርጋለሁ ይላል። ስለዚህ ራስ መግዛት ለክርስትና ሕይወት እጅግ ወሳኝ የሆነ ነገር ነው። በራስ መግዛትም ላይ ይላል እግዚአብሔርን መምሰል፣ ይህንን በተፈጥሮ ያገኘነው መንፈሳዊ ተፈጥሯችን እግዚአብሔርን እንድንመስል አድርጎናል። አይደለም እኛ የዳንን፣ ያልዳኑ ሰዎች እግዚአብሔርን የሚመስሉባቸው ሶስት ነገሮች አሉ። እግዚአብሔር እውቀት አለው፣ ሰው እውቀት አለው። እግዚአብሔር ፍቃድ አለው፣ ሰው ፍቃድ አለው። እግዚአብሔር ስሜት አለው፣ ያዝናል። ሰውም ደግሞ ስሜት አለው። በዛ በስሜቱ ራሱን express ያደርጋል፣ ይገልጣል። ይሄ ሰው የሆነ ሁሉ ከእግዚአብሔር በመፈጠሩ ምክንያት ያገኘው ነው። እኛ ዳግም ደግሞ ሰውም ሆነን ዳግም ስንወለድ ቅድም እንደተመለከትነው ምን ይላል? እግዚአብሔርን የመምሰል ብቃትና ችሎታ ተሰጥቶናል። የእግዚአብሔርን ባህሪ የማሳየት ብቃትና ችሎታ ተሰጥቶናል። ስለዚህ ይሄንን ብቃትና ችሎታ እግዚአብሔርን መምሰልን ማሳደግ መቻል አለብን። እኛ ነን ይህንን የምናደርገው። እየጨመርን እግዚአብሔርን መምሰል፣ እግዚአብሔርን ባወቅን ቁጥር እግዚአብሔርን ያወቅነውን ለመምሰል ዋጋ በመክፈል መኖር መቻል አለብን። ይሄ መንፈሳዊ ሕይወት እድገት የሚመጣበት መንገድ ነው። ሌላው በዚህ ስፍራ ላይ ከዚህ በፊት ያየነው እግዚአብሔርን በመምሰላችሁ ላይ ወንድማማች መዋደድ፣ practical ፍቅር ማለት ነው። ወንድማማች መዋደድ፣ ወንድማማች የሚያደርገን ከአንድ አባት መወለዳችን ነው። መጽሐፍ ቅዱሳችን ከአንድ አባት የተወለድን የአንድ አባት ልጆች እንደሆንን ይናገራል። ያ ወንድማማችነታችንን የሚያሳይ ነው። ያንን ወንድማማችነት ደግሞ ተግባራዊ በማድረግ፣ አንዱ ለሌላው በመኖር፣ አንዱ ለሌላው ዋጋ በመክፈል ቢቻላችሁ ይላል ለሚያምኑት አይደል እንዴ? በጎ ነገር አድርጉ ይላል። ለማ የምትጀምረው ከራስህ ከወንድሞችህ ነው። ለሚያምኑት ነው የሚለው። ያንን እናደርጋለን። በመጨረሻም በዚህ ስፍራ ላይ ፍቅር ማሰሪያ ነው። ፍቅር የእግዚአብሔር ባህሪ ነው። እግዚአብሔር ራሱ ፍቅር ነው። እግዚአብሔር ባለበት ፍቅር አለ። ፍቅር ደግሞ ስሜት ሳይሆን ተግባራዊ ነው። እግዚአብሔር ፍቅሩን ለእኛ የገለጠው ልጁን ኢየሱስ ክርስቶስን በመስጠት ነው። በፍቅር እያደግን ስንሄድ እኛ ራሳችንን ለሌሎች እንሰጣለን። ለእኛ ምቾት፣ ለእኛ ድሎት፣ ለእኛ ፍላጎት አንኖርም። የምንኖረው ለሌሎች ነው። ክርስቶስ ለሌሎች ዋጋ እንደከፈለ ያ ባህሪ በእኛ ይገለጣል። እነዚህ ነገሮች በመንፈሳዊ ሕይወት እኛ ራሳችንን የምናሳድግበት መንገድ ነው። እኛ ነን ይህንን እወቁ። ይህን በትክክል ማወቅ መቻል አለብን። እኔ መቼስ ምን አደርጋለሁ? አቅም ተሰጥቶናል። ክርስቶስን መስለናል። መለኮታዊ ባህሪ በእኛ ውስጥ አለ። መለኮታዊ ባህሪ በእኛ እግዚአብሔር ካጋራን በዛ ባህሪ ምክንያት እግዚአብሔርን የሚመስል ሕይወት የመኖር አቅም አለን። አቅም አለ። ይሄ ዓለማውያን ያላቸው አቅም አይደለም። እግዚአብሔርን መምሰል ከቶንም አይችሉም። ምክንያቱም እነሱ ዳግም ተወልዶ የእግዚአብሔርን ባህሪ አልወረሱም። ስለዚህ ክርስትናን ስንኖር practical የሆነ ክርስትና፣ የሚታይ ክርስትና፣ የሚገለጥ ክርስትና፣ ዕለት በዕለት የሚጨመር ክርስትና፣ ክርስቶስን ዕለት በዕለት በመምሰል የማደግ ሕይወት በእኛ ውስጥ እየቀጠለ እያደገ መሄድ መቻል አለበት። ይሄንን ስንመለከት፣ ይሄንን ስናይ በመንፈሳዊ ሕይወት እያደግን እንሄዳለን። ስለዚህ በሕይወታችን ውስጥ የእግዚአብሔር ድርሻ አለ፣ የእኛ የራሳችን ድርሻ አለ። ግልጽ መሆን መቻል አለበት። ለዚህ ነው ከመጽሐፍ ቅዱስ እናንተ ይህን በሕይወታችሁ ውስጥ ጨምሩ፣ ይሄንን አድርጉ፣ ይሄንን አድርጉ። ምክንያቱም እግዚአብሔር ልታደርጉ የምትችሉበትን ማንነት አስቀድሞ ሰጥቷችኋል። ይሄንን ሌሎች ሊያደርጉት አይችሉም። ምክንያቱም ያ ብቃት የላቸውም። ምክንያቱም ዳግም አልተወለዱም። የክርስቶስን ባህሪ አልወረሱም። ባህሪውን ከወረስን ደግሞ የክርስቶስን ሕይወት መኖር እንችላለን። አሜን። የክርስቶስን ሕይወት መኖር እንችላለን። ክርስቶስ ኢየሱስ እኮ ሞቶ ለማዳን ብቻ አይደለም ወደዚህ ምድር የመጣው። የኖረውንም ሕይወት ምሳሌ ሆኖልን እኛም ያንኑ ዱካን እንከተል ዘንድ ነው። የኢየሱስ ክርስቶስ ደቀ መዛሙርት ስንሆን የኢየሱስ ክርስቶስን አስተምሮ፣ የኢየሱስ ክርስቶስን ትምህርት አስተምሮውን፣ ህይወቱን፣ የኖረውን life ኡን እኮ ዋጋ በመክፈል የመኖርን ህይወት እንድንኖር ነው ምሳሌ ትቶልን ያለፈው። ይህንን እንድንኖር የግድ ይላል። ምክንያቱም እድገት ማለት በመንፈሳዊ ህይወት በእግዚአብሔር ቃል እውቀት ብቻ አእምሮ ላይ መሙላት አይደለም። ያ በአእምሮ የምንቀበለው የእግዚአብሔር ቃል በእምነት ወደ ልባችን መቻል አለብን። የራሳችን እናደርገዋለን በእምነት፣ ከዛም በኋላ በተግባር እንኖረዋለን። በእጅ አእምሮ አለ፣ እውቀት፣ እምነት አለ፣ ተግባር አለ። ክርስትና ይሄ ነው። የእግዚአብሔርን ቃል እንሰማለን፣ እናውቃለን፣ ያወቅነውን እናምናለን፣ ያመንነው ምን እንሆናለን? እንኖራለን። ይሄ መንፈሳዊ እድገት ሂደት ነው። የእግዚአብሔርን ቃል ሳያውቅ በመንፈሳዊ ሕይወት ሊያድግ የሚችል ማንም የለም። ወዴት ታድጋለህ? ያላወቅከውን መንገድ ወዴት መሄድ ትችላለህ? ስለዚህ ቃሉ ላይ ትኩረት ማድረግ መቻል። በጣም ብዙ ሰዎች የሚስቱት በዚህ ዘመን ከእግዚአብሔር ቃል ስለተነጠሉ ነው። መጽሐፍ ቅዱሳቸውን ስለማያነቡ ነው። መጽሐፍ ቅዱሳቸውን ስለማይማሩ ነው። የእግዚአብሔርን ቃል በስርዓት ስለማይሰሙ ነው። Expose አድርገን ገልጠን የእግዚአብሔርን ቃል ለሰዎች ስለማናካፍል መንፈሳዊ ሕይወት እድገት የቀጨጨ የቀነጨረ ክርስቲያን ነው የሞላው። መቀንጨር ማለት በተገቢው ዕድሜ ልታድግ የሚገባውን ያህል አለማደግ በምግብ እጦት ምክንያት ማለት ነው። በክርስትና ሕይወት ውስጥ በመንፈሳዊ ምግብ እጦት ምክንያት የቀነጨሩ አጫጭር ሰዎች ናቸው ያሉት። ቀጫጭን መንፈሳዊ ነው የምላችሁ፣ ቀጫጭን ሰዎች ናቸው ያሉት። ሁል ጊዜ እንደ ባሉን ደስ የሚያሰኝንና ስሜታችንን ስለምንመግብ፣ የሰዎችንን ፍላጎትና ስሜት ስለምንመግብ፣ ስሜት አንድ ወቅት ላይ ቱግ ብሎ የሚወርድ ስለሆነ በውስጣቸው የሚቀር ለነገ የሚኖሩት እግዚአብሔር ቃል በሄዱበት ስፍራ ሰዎች ስለማያገኙ በመንፈሳዊ ሕይወት አያድጉም። ሁል ጊዜ ሕፃናት ሆኖ ይኖራሉ በእግዚአብሔር ቤት ውስጥ። አንድን ሕፃን ልጅ ወልደን ዕድሜ ልኩን እያጠባን የምንኖር ከሆነ ያ ልጅ መርገም እንጂ በረከት አይሆንም። አይደል? በ6 ወር ልጅ ሊያድግ የሚገባውን ያህል ዕድሜ ማደግ መቻል አለበት። በ2 ዓመት ሊያድግ የሚገባውን ምግብ መቻል አለ። ግን የሚያድገው ተገቢ የሆነ ምግብ ሲያገኝ ነው። በመንፈሳዊ ሕይወትም እንደዚሁ እነዚህ በረከቶች በሕይወታችን ውስጥ ሊበዙ ይገባል። ስለዚህ ይላል፣ እነዚህ ነገሮች ለእናንተ ሆነው ቢበዙ በጌታችን በኢየሱስ ክርስቶስ እውቀት ስራ ፈቶችና፣ ይገርመኛል፣ ፍሬ ቢሶች እንዳትሆኑ ያደርጓችኋል። በቤተ ክርስቲያን ውስጥ ሰዎች በጣም ይጸልያሉ ፍሬያማ ለመሆን፣ ፍሬ ለማፍራት። ፍሬ የምንለው የምንኖረው ህይወት ማለት ነው። እግዚአብሔርን የሚመስል የምንኖረው ህይወት እንጂ ሌላ ነገር አይደለም፣ አይደል? ፍሬያማ የሚያደርጉ ነገሮች ግን ምንድን ናቸው ሲባል እዚህ ቦታ ላይ የተዘረዘሩ በመንፈሳዊ ህይወት የምናድግባቸው መንገዶችና የምናድግባቸው ነገሮች፣ እነዚህ በመንፈሳዊ ህይወት የምታድግባቸው በጎነት፣ እውቀት፣ ክርስቶስን መምሰል፣ ጽናት፣ ይገርመኛል፣ ወንድማማች መዋደድ፣ ፍቅር፣ እነዚህ በአንተ ህይወት ውስጥ በዝተው ሲኖሩ በክርስቶስ ኢየሱስ ስራ ፍሬ ቢሶችና ዋጋ ቢሶች እንዳትሆኑ ያደርጓችኋል። ምንድን ነው የሚያደርጉ ፍሬ ቢሶች እንዳንሆን? መንፈሳዊ እድገት ማለት ነው። ስለዚህ ሰው ፍሬያማ እንዲሆን አስቀድሞ በመንፈሳዊ ህይወት ማደግ መቻል አለበት። ፍሬ ቢሶች የሚያደርጉት እነዚህ ነገሮች ናቸው። በእውቀት አለማደግ ነው። በበጎነት አለማደግ ነው። ክርስቶስን በመምሰል አለማደግ ነው። የእግዚአብሔርን ቃል እውቀት አለማደግ ነው። ውስብስብ የሆኑ ነገሮች አይደሉም። ለምን? በእነዚህ ነገሮች እንድናድግ የሚያስችል ተፈጥሮ፣ መንፈሳዊ ተፈጥሮ ተሰጥቶናል። እኛ ትጋታችንን፣ ትጋት እየጨመራችሁ ነው የሚለው። ትጋት በዚህ ነገር ላይ አድገን ስንኖር ፍሬያማ እንሆናለን። በእኛ ብዙዎች ይባረካሉ። በእኛ ብዙዎች ይድናሉ። ችግሮች ይፈታሉ። እንቆቅልሾች ይፈታሉ። የብዙ ሰዎች ችግር ይፈታል። እንዴት እንደምንጸልይ በእግዚአብሔር ቃል ካልተረዳንና ካላወቅን በስተቀር የጸሎት ፍሬ ሊኖረን ፈጽሞ አይችልም። እንዴት እንደምናመልክ በሚገባ በእግዚአብሔር ቃል ካላወቅን በስተቀር አምልኳችን ወደ እግዚአብሔር ደጅ ሊደርስ አይችልም። ዕለት በዕለት እንዴት እንደምንኖር በሚገባ ካላወቅን መንፈሳዊ ሕይወትን በተገቢው መንገድ ልንኖር አንችልም።
ስለዚህ መንፈሳዊ ውጤት በሕይወታችን የሚኖረው እግዚአብሔር በክርስቶስ ኢየሱስ በእኛ ሕይወት ውስጥ ካደረገውና እኛ ደግሞ ዳግም ከተወለድን በኋላ ልናደርግ የታዘዝነውን ነገር ፈጽመን ስንገኝ ነው። ስሙ የተባረከ ይሁን። አቅም ሰጥቶን የምናደርገውን አሳይቶን ሜዳውን ለቆልናል እግዚአብሔር። ስለዚህ እነዚህ ነገሮች በክርስቶስ ኢየሱስ ያገኘነውን አቅም ይዘን የተሰጠንን ተግባራዊ አድርገን ስንገኝ በክርስቶስ ኢየሱስ ቤት ውስጥ ፍሬያማ እንሆናለን። ፍሬ ቢሶች እንዳትሆኑ ያደርጓቸዋል ይላል። ፍሬ ቢስ አሳዛኝ ነገር ነው አይደል? ፍሬ ቢስነት ለማፍራት ተፈጥረን የእግዚአብሔር መንፈስ በእኛ ሕይወት ውስጥ ኖሮ ፍሬ ማለት እኮ እግዚአብሔር በእኛ ሕይወት ውስጥ ያቀደውን እቅድ ኖረን መገኘት ማለት ነው። ሌላ አይደለም። ፍሬ እግዚአብሔር በዓላማ ነው የፈጠረን። እግዚአብሔር በእቅድ ነው የፈጠረን። እግዚአብሔር በአጀንዳ ነው የፈጠረን። ያንን ተረድተን ኖረን መገኘት ነው መንፈሳዊ ፍሬ፣ ሌላ አይደለም ፍሬ። ያንን ተረድተን ያ መንፈሳዊ ለመረዳት እውቀት ያስፈልገናል፣ ማወቅ ያስፈልገናል፣ ለመኖር አቅም ያስፈልገናል። እግዚአብሔር አስቀድሞ መንፈሱን በውስጣችን ስላኖረ አቅሙ አለን። ፍቃደኝነት ያስፈልገናል፣ መታዘዝ ያስፈልጋል፣ ለዛ ነገር መገዛት ያስፈልጋል። ያን ጊዜ ተለውጠን ለሌሎች ለውጥ ፍሬያማ ልንሆን እንችላለን። ቀጥሎ ያለው ቃል እንዲህ ይላል፣ እንዳትሆኑ ያደርገው እነዚህ ነገሮች የሌሉት እውር ነው፣ በቅርብም ያለውን ብቻ ያያል፣ የቀደመው ኃጢአት መንጻቱን ረስቷል። በጣም ይገርማችኋል። እዚህ ጋር በጣም ትልቁ ነገር ሰዎች ሁሉ እንዲያስታውሱት፣ ሰዎች አእምሮ ውስጥ ዕለት በዕለት እንዲመላለስ እግዚአብሔር የሚፈልገው ነገር አለ። እሱ ምን እንደሆነ ታውቃላችሁ? የቀደመው ኃጢአት በሕይወት ከኛ ሕይወት እንዴት እንደተነሳ በሚገባ ማወቅና መረዳት ማለት ነው። የደህንነት ጉዳይ የእግዚአብሔር ትልቁ አጀንዳና እግዚአብሔር በክርስቶስ ኢየሱስ የሰራው ታውቃላችሁ። ብሉይ ኪዳን ከዘፍጥረት ጀምሮ እስከ መጨረሻው እስከ አዲስ ኪዳን ድረስ የእግዚአብሔር ደህንነት፣ የእግዚአብሔር የደህንነት ጡዘትና የመጨረሻ ጫፍ የሆነውን የመስቀሉን ስራ ነው የሚያመለክተው ጌታ ኢየሱስ። ስለዚህ ነው መጽሐፍት ሁሉ ስለ እኔ ይናገር። ስለ እኔ የሚለው እኮ ስለ ድነት ይናገራሉ ነው። ኢየሱስ ክርስቶስን ከድህነታችን ነጥለን ልናይ አንችልም። ይህንን የድህነትን የእግዚአብሔርን መለኮታዊ ስራ ማስታወስ የማይችል ሰው እግዚአብሔር በእሱ ሕይወት ውስጥ የሰራውን ነገር የረሳ ሰው ነው። ደቀ መዛሙርት አንድ ጊዜ በአገልግሎታቸው ምክንያት በጣም ፈነደቁ። ጌታ ኢየሱስ ክርስቶስ መንፈስ ቅዱስ ሰጣቸው፣ ጸለየላቸውና ሂዱና ምን አድርጉ? ፈውሱ፣ ታምራትን አድርጉ፣ ድንቅን አድርጉ፣ ብዙ ሰዎች እንዳኑ ወንጌልን ምን አድርጉ? ስበኩ አላቸውና ሄዱ። ከሄዱ በኋላ በደረሱበት ስፍራ ላይ ሁሉ እግዚአብሔር በእጃቸው ተአምራትን አደረገ። አጋንንት ሁሉ ምን ሆነላቸው? ታዘዘላቸው። ለእነሱ ያ ነገር በጣም የሚያስደንቅ ነው። በዘመኑ አጋንንትን የሚያዙ የአጋንንት አለቆች እንጂ በአጋንንት አልቅና ውስጥ የሌለ ሰው አጋንንትን አዘው አያውቅም። ይህን ሲያደርግ ያዩት በኢየሱስ ክርስቶስ ሕይወት ብቻ ነው። ከዚህ ይህንን በማድረጉ የተነሳ ይህ አገልግሎት የኢየሱስ ክርስቶስ አገልግሎት ብቻ አድርገው እነሱ ትተውታል። ኢየሱስ ስልጣኔ ከሰጣቸው በኋላ በሄዱበት ስፍራ ላይ አጋንንት ምን ነው ታዘዙላቸው፣ ታዘዙላቸው። ይሄ ጸጋ በእነሱ ሕይወት ውስጥ ተገለጠ። በጣም በርካታ ሰዎች ናቸው የዳኑት፣ ኢየሱስን የተቀበሉት። ከተመለሱ በኋላ ለእነሱ ድንቅ የነበረው ምን እንደሆነ ታውቃላችሁ? የሰዎች መዳን አልነበረም። ለእነሱ በጣም የሚያስደንቀው ነገር ምን ነበር? አጋንንት መታዘዙ ነው። ስለዚህ ይችን ለመንገር በጣም ቸኩሎ ተሰባብረው ነው የመጡት። ኢየሱስ ክርስቶስ መጡ ተሰባብረው፣ ጌታ ያሉ ጌታ ይባርክ ያሉት ይመስለኛል። ይሄ ስጦታ ስለሰጠ ጌታ ይባርክ። በሕይወታችን ውስጥ የምንመኘው አይተን የማናውቀው ነገር ሆነ። ምን ሆነ? አጋንንት ታዘዙልን አላቸው። ውይ ለዚህ ነው የምትደነቁት። ይሄ ምንድን ነው? ተራ ነገር ነው። ሁሉ ጊዜ ሊያስደንቃችሁ የሚገባው ይሄንን ስጦታ ተቀብላችሁ ይሄንን አገልግሎት አገልግላችሁ ምን እንድትገኙ፣ ይሄን አገልግሎት ፈጽማችሁ እንድትገኙ ምክንያት የሆነው ክርስቶስ ኢየሱስ በእናንተ ሕይወት ውስጥ የሰራው የደህንነት ስራ ነው። ጌታ ይገርመኛል። እኔ ኩም አረጋቸው፣ አስተካከላቸው፣ መስመር አስያዛቸው፣ ትኩረት በሚገባው ነገር በሚገባ አስያቸው። ታውታል። አጋንንት እኮ ለአጋንንት አለቆችም ይታዘዛሉ። ለማን አይደለም? ለእናንተ ለአጋንንት አለቆች ይታዘዛሉ። ይሄ የሚያስደንቅ አይደለም። እናንተ አጋንንት እንዲታዘዙላችሁ ያደረገው ግን አስቀድሞ የዘላለምን ሕይወት በሕይወት መዝገብ ስማችሁ መጻፉ ነው። ጌታ የተባረከ ይሁን። ለዚህ ነው እዚህ ስፍራ ላይ ጴጥሮስ ይሄ ስለገባው፣ ጴጥሮስም ነበረ ያኔ፣ ስለገባው እግዚአብሔር በእናንተ ሕይወት ውስጥ የሰራው ስራ እንደገና ደግሞ መለኮታዊ ብቃት ማግኘታችሁ በሰጣችሁ አቅም ደግሞ በሕይወታችሁ ውስጥ ክርስቶስን በመምሰል የሚያስችሏችሁ እነዚህ ነገሮች በሕይወታቸው መከናወኑን የረሱ ሰዎች እውር ናቸው። ቅርብ ያለውን እንጂ ሩቅ ያለውን ማየት ትቷል። አርቆ ማየት ማለት ከምን ጋር አያይዞ ነው? ከደህንነት ጋር አያይዞ ነው። አርቆ ማየት ማለት በክርስቶስ ኢየሱስ የተሰራላቸው የደህንነት ስራ ነው ማለት ነው። ስለዚህ ይሄ ዕውሩ ሰው ኃጢአቱ የቀደመው ኃጢአቱ እንኳን ይቅር እንደተባለለት ምን የሆነ ነው? የረሳ ሰው። ይሄን የረሳ ሰው ፈጽሞ ከመንፈሳዊ ሕይወት ምን የሆነ ነው? የወደቀ ሰው ነው። እንዴት ይቅር ተባለልን? ክርስቶስ ኢየሱስ ስለኛ ስለሞተ፣ ኃጢአታችንን እሱ ተቀብሎ ምሕረትን ለእኛ ስለሰጠን ነው ይቅር የተባለልን። ይሄንን ያጣን ከሆነ ደግሞ፣ ይሄ ያልገባን ከሆነ ክርስትና ውስጥ የለንም ማለት ነው። ፍሬ ቢስነት የሚጀምረው ከዚህ ነው። ለደህንነት priority የማይሰጥ አገልግሎት፣ አገልግሎት አገልግሌ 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 የሆነ ሰው መዳን ካልሆነ ምን ዋጋ አለው? የትኛውንም አገልግሎት አገልግሎት፣ የትኛውም ጸጋ በሕይወቱ ውስጥ ይሙላ ይሙላ፣ ያለ የሌለ ነገር ይሰጥ፣ ብቻ ሰርተ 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 ይሆናል ሰው መዳን ከሌለ ምን ታደርጋለህ? ፍሬ ቢስነት ነው። ዋጋ ቢስነት ነው። አንድ አገልግሎት ተቀባብለህ ነው ሰው ጋር መዳን ጋር የሚመጣው። ተቀባብለህ ድርሻ አለ፣ ድርሻ አለ። መጨረሻ አንድ ሰው ምን ያደርጋል? አንዱ ሰው ይጸልያል፣ አንዱ ሰው ይመሰክራል፣ አንዱ ሰው ምን ያደርጋል? ያስተምራል። ስለዚህ ይሆናል ሲደመር ይሆናል ሰው መዳን፣ ሰው መዳን። የሆነ ቦታ ላይ የተወሰነ ጊዜ ያገለገልኩና እዛች ቤተክርስቲያን ውስጥ በጣም ብዙ ሰው አለ። ይጸልያሉ፣ ይባረካሉ፣ ይዘምራሉ። ግን ሰው አይድንም። ግን ሰው አይድንም። አዲስ ሰው አይጨምርም። እነሱ ብቻ በየቀኑ በደንብ ይዘምራሉ፣ በደንብ ይጸልያሉ፣ በደንብ ይዘምራሉ፣ በደንብ ያመልካሉ፣ እርስ በርስ fellowship ያደርጋል። ግን አዲስ ሰው የለም። አዲስ ሰው የለም። ሂዱ መስክሩ፣ ንቅንቅ፣ ውጡ፣ ንቅንቅ፣ ወደዚህ ሂዱ፣ ንቅንቅ። ሰው እንደምን 1ና 2 ዓመት 3 ዓመት እያገለገለ ሰው ድኖ በቤተ ክርስቲያን ሳያጠምቅ ይኖራል? ይሄ curse ነው። ይሄ መርገም ነው። መርገም ነው። መርገም ነው። በየዕለቱ እዚህ ቦታ ላይ ከመጣን አራተኛ እሑዳችን ነው። ወይ እዚህ ጋር ስንመጣ አዳዲስ ሰዎች ካልመጡ፣ እዚህ ቦታ ላይ ጌታን የተቀበሉ ጌታን የሚፈልጉ ሰዎች መጥተው እዚህ ጋር ካልተገኙ እኔ እንቅልፍ አልተኛም ማለት ነው። አልተኛም ማለት ነው። ምክንያቱም የምናገለግለው አገልግሎት የምናፈሰው የትኛው ነገር ለሰው መዳን ምክንያት መሆን አለበት። ተሰው አለበት፣ አለበት። ሁሌ ከራሳችን ድነት በኋላ በሕይወታችን ውስጥ እንደ ዋና ነገር ማየት ያለብን በእኛ መዳን ምክንያት ሌሎች መዳናቸውን መፈለግና ማየት ነው። በተግባር ማየት ነው። በተግባር ዛሬ እዚህ ቦታ ላይ ድነን የመጣንና ክርስቶስ ኢየሱስን ቃል የምንሰማ ሰዎች ነገ የሚድን ሰው ጋር መስክረን ሰው ካላመጣን፣ ካላዳንን፣ በእኛ ምክንያት ሰው ካልዳነ እግዚአብሔር በእኛ ደስ ይሰኛል ብላችሁ አታስቡ። የፈለገ ገንዘብ አምጥታችሁ እዚህ ጋር ብታፈሱ፣ እዚህ ቤት ላይ ተንከባላችሁ ብትጸልዩ፣ ከዛም አልፎ ተርፎ ስለ ክርስቶስ እሳት ለኩሳችሁ ብትቃጠሉ ሰው ካልዳነ፣ ምክንያቱም የእግዚአብሔር ልጅ ከሰማይ ወደ ምድር ያመጣው የሰው መዳን ሌላ ነገር አይደለም። ስለዚህ ደቀ መዛሙርቶቹ ሞቅ ብሏቸው ሲመጡ ዘር በላል መርሳት በሕይወታችሁ ውስጥ የማይገባው ኃጢአታችሁ ይቅር መባሉ ነው። ድነት ማግኘታችሁ ነው። የዘላለም ሕይወት ማግኘታችሁ ነው። አጋንንት ማውጣት የዘላለም ሕይወት ሰው እንዳይመጣ እንዲመጣ ምክንያት ካልሆነ ያ የተቃጠለ አገልግሎት ነው። ጌታ ኢየሱስ ክርስቶስ ተአምራት በሚያደርግባቸው ቦታዎች ላይ ሁሉ የእግዚአብሔር ቃልና ክብር ሲገለጥ ሰዎች ይደነቁና የእግዚአብሔርን ቃል ይሰማሉ፣ ይድናሉ።
በሐዋርያት አገልግሎት ውስጥ አይታቸው ነው። ፊልጶስ ሄደና ሰማርያ ላይ ወንጌልን ሰበከ፣ ሰበከ፣ ሰበከ። ተአምራትና ድንቅ አደረገ። ተአምራቱና ድንቁ ሰዎችን ልብ ከፈተ። እሱ የሚሰብከውን የእግዚአብሔርን ቃል ምን እንዲያደርጉ? እንዲቀበሉና እንዲያምኑ። ከዛም በተነሳ ተቀብለው ምን ሆነ? አመኑ፣ ዳኑ ይላል። ጌታ ኢየሱስም ሂዱና ስበኩ፣ እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ። በተአምራትና በድንቅ ቃሉን እያጸናው ሰዎች ወደ ሕይወት እንዲመጡ እናደርጋለን። ተአምራትና ድንቅ ራሱን የቻለ አገልግሎት ነው ማለት አይደለም። ለደህንነት አገልግሎት ሰዎች እንዲድኑ ምክንያት ነው፣ ማነሳሻ ነው፣ የሰው ልብ መክፈቻ ነው። ሰው ካልዳነ ግን አገልግሎታችን መመርመር መቻል አለበት። ስለዚህ በዚህ ስፍራ ላይ ምንድን ነው የሚላቸው? ይሄ ያልገባው ሰው የቀደመው ኃጢአቱ ይቅር እንደተባለለት የረሳ እውር ነው። ብርሃን የበራላቸው ሰዎች ትልቁ የሚያዩት ነገር በመስቀል ላይ የተሰቀለውን ክርስቶስን ነው። አሜን። አገልግሎት ውስጥ ይህንን የማታዩ ከሆነ፣ በሕይወታችሁ ውስጥ ሁል ጊዜ ተስሎ የሚገኘው ያ የመስቀል ስራ ካልሆነ በስተቀር ለአገልግሎት መነሳሻ እንኳን ፈጽሞ የሚሆኑ ሌሎች ምክንያቶች ናቸው። ሌሎች ምክንያቶች ናቸው። መስቀል ለሰው ልጆች መዳን የሞተው በመስቀል ላይ የተሰቀለው ክርስቶስ ኢየሱስ እሱ ሁሌ እንደሱ አይደለም ያለው ገላትያን ሰዎች፣ እናንተ ሰዎች እኔ እኮ የሰበኩት የሰቀለውን ክርስቶስን ነው። ያ የተሰቀለው ክርስቶስ ተስሎ በፊታቸው የሚታየው ክርስቶስ እንደምን ጠፍቶ ነው ወደ ወግና ወደ ስርዓት የገባችሁት? ስለዚህ ክርስቶስን የማያሳይ ወንጌል የተረገመ ይሁን። አይደለም ሰው መልአክ ቢሰብክ አለ። እኔ ቀድሞ የሰበኩት ወንጌል ክርስቶስን በፊታችሁ ተስሎ የደህንነት ጉዳይ የመጀመሪያ ሆኖ እንዲታይ አድርጌ ነው አለ። በዚህም ስፍራ ላይ ሲያስጠነቅቅ እነዚህን ያመኑትን ሰዎች ፍሬ ቢሶች ያደርጋቸዋል። እነዚህ ነገሮች ሲሆን ነው የሚለው። እነዚህ ነገሮች የሌሉት እውር ነው፣ በቅርብም ያለውን ብቻ ያያል፣ የቀደመው ኃጢአቱን ረስተዋል፣ መንጻቱን ረስተዋል። ስለዚህ ወንድሞች ሆይ፣ እቺ ነች ዋናው ነገር። ስለዚህ ወንድሞች ሆይ መጠራታችሁንና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ምን አድርጉ? መጠራትና መመረጥ ያንተ ስራ አይደለም። የጠራንና የመረጠን ማን ነው? እግዚአብሔር ራሱ ነው። እግዚአብሔር ራሱ ሲጠራንና ሲመርጠን በእኛ ውስጥ መለኮታዊ ብቃት ምን አድርጓል? አስቀምጧል። ያ መለኮታዊ ብቃት ደግሞ ፍሬያማ የሚያደርጉን መንፈሳዊ እድገቶችን የግድ ይላሉ። ስለዚህ ትጉ የሚለው ለማደግ ትጉ ነው። በእውቀት ለማደግ ትጉ ነው። በበጎነት ለማደግ ትጉ ነው። እግዚአብሔርን በመምሰል ለማደግ ትጉ ነው። በጽናት ለማደግ ትጉ ነው። በፍቅር ለማደግ ትጉ ነው። ትጉ። ትጋት የኔ ድርሻ። ትጉ ትጉ የሚለው ነገር በጣም ወሳኝ፣ ክርስትና ውስጥ ትጋት ወሳኝነት አለው። በእምነት ላይ ትጋትን እየጨመራችሁ ይላል። ትጉ። በጸሎት የማይተጋ፣ ለእግዚአብሔር ቃል የማይተጋ ዳተኛ የሆነ ክርስቲያን እውር ነው። ምን የሆነ? ዳተኛ የሆነ ክርስቲያን፣ ትጋት በሕይወት ውስጥ የሌለ ክርስቲያን፣ የደነዘዘ ክርስቲያን። ስለዚህ ድንዛዜ ከሕይወታችሁ ውስጥ እንዲወጣ ትጉ ነው የሚላቸው። ትጉ ወገኖቼ፣ የሚተጋበት ዘመን ነው ይሄ ዘመን። በትጋት ካልሆነ በስተቀር በመንፈሳዊ ሕይወት ልናድግ ፈጽሞ የምንችልበት መንገድ የለም። የምንችልበት መንገድ ትጋት፣ ለጸሎት ትጋት፣ ለእግዚአብሔር ቃል ትጋት፣ ለምስክርነት ትጋት፣ ትጋት። የእግዚአብሔርን ስራ በትጋት የማይሰራ ምንድን ነው? የተረገመ ይሁን ነው የሚለው። በቸልታ፣ ቸልታ እርግማን ነው፣ እርግማን ነው። ስለዚህ ትጉ ይላል። እኔም ዛሬ የምመክራችሁ ምክር ይሄ ነው። ትጉ፣ በመንፈሳዊ ሕይወት ለማደግ ትጉ፣ ትጉ። የትጋት መገለጫዎች አሉ በቤተ ክርስቲያን ውስጥ። ትልቁና ዋናው ነገር በሰዓት መገኘት ነው። እግዚአብሔር በሚያስተምረን ስፍራ ላይ የታዘዝነውን የተማርነውን በቤታችን እና በሕይወታችን ውስጥ መተግበር ነው። ሄደን እዚህ በመጣችሁ ቁጥር አንድ ነገር አስረግጬ እነግራችኋለሁ። እዚህ ቤተ ክርስቲያን በመጣችሁ ቁጥር በማግስቱ በሕይወታችሁ የምትተገብሩትን የእግዚአብሔርን ቃልና መርህ ይዛችሁ ትሄዳላችሁ። ምክንያቱም የእግዚአብሔርን ቃል ነው የምናስተምረው። ጠዋት ሄደህ የምትኖረው፣ እቤት ገብተህ የምትኖረው ትጋትን አትኖሩም እንዴ? ዛሬ ከነገ ጀምራችሁ አትተጉም እንዴ? በእውቀት አታድጉም እንዴ? የእግዚአብሔርን ቃል አታደርጉም እንዴ? ፍቅር አትጨምሩም እንዴ? ትጋት። ያ መሪሆችን እየተገበርን ስንሄድ በመንፈሳዊ ሕይወታችን እያደግን ፍሬያማ እየሆንን እንሄዳለን። ስለዚህ መጠራታችንን እና መመረጣችንን የምናጸናው በትጋት ነው። አጥኚዎች እኛ ነን። እግዚአብሔር እኮ የሰጠን እድል እኮ ቀላል አይደለም። በሕይወታችሁ ውስጥ ታጠኑ ዘንድ ነው የሚለው። አጥኚዎች እኛ ነን። ማጽናት ማለት ማቆም ማለት ነው። መትከል ማለት ነው። ታጸኑ ዘንድ ትጉ ወገኖች፣ ትጉ ሲል እንመለከታለን። እግዚአብሔር የተባረከ። ትጉ፣ ታጸኑ ዘንድ ትጉ፣ መመረጣችሁን ታጸኑ ዘንድ ትጉ። ሃሌሉያ። እነዚህም ብታደርጉ ከቶ አትሰናከሉምና። ይገርማችኋል። አትሰናከሉ። ከመሰናክል የሚከለክለን ነገር አለ ማለት ነው በመንፈሳዊ ሕይወት ውስጥ። አያችሁ፣ ብዙዎቹ የተሰናከሉት ለምንድን ነው? እነዚህ በመንፈሳዊ ሕይወታቸው ማደግ የሚገባቸው እግዚአብሔር የሰጣቸውን መሪዎች ጥለዋል በቸልታ ምክንያት። ስለዚህ ተሰናክለዋል። ራሳቸውን በራሳቸው ምን ያደረጉ ናቸው? ያሰናከሉ ናቸው። ብዙ ሰዎች ሰው አይደለም ያሰናክላቸው፣ ራሳቸው ናቸው የሚሰናከሉት። ራሳቸው የሚሰናከሉት። የእግዚአብሔርን ቃል እውቀት የጣለ ሰው ይሰናከላል። በእውነት በሕይወት ውስጥ የማይለማመድ ሰው ይሰናከላል። በእውነት ላይ ጸንቶ የማይቆም ዋጋ የማይከፍል ሰው ይሰናከላል። ዛሬ ዋጋ ላለመክፈል ክርስቲያን የማይገባበትና የማይወጣበት ቦታ የለም። ክርስቶስ ዋጋ ከፍሎ ያዳነንን ሕይወት ዋጋ ከፍለን ነው የምንኖረው። ለምን? አለቃችን ጌታችን የእምነታችን ራስ የሆነው ያሳየን እሱን ነው። ከእሱ እምነትን የተቀበሉና ለእኛ የደረሱ አባቶች ዋጋ ከፍሎ ነው ወንጌልን እዚህ ያደረሱት። ከእነሱ የተቀበሉ የእምነት አባቶች ዋጋ ከፍሎ ነው። ዛሬ የሚቸረቸረው ብር የሚያወጣ እምነትና ሃይማኖት አይደለም፣ ሕይወት የሚያስከፍል እንጂ። ሕይወት የሚያስከፍል፣ ሕይወት ለመክፈል ደግሞ ሰዎች መጽናት አለባቸው በእውነት ላይ። ያልጸና ሰው ሌላው ሰው መለወጥ፣ ለሌላው ሰው በረከት መሆን አይችልም። እኔ በሕይወቴ ይሄን አይቻለሁ፣ አይቻልም። ጽናት። እዚህ ቦታ ላይ ቤተክርስቲያን ለመጀመር ይሄ ስራ የተጀመረው ከ2 ዓመት በፊት ነው። ይሄ ሰውዬ ተገናኘን፣ church እንጀምር፣ አገልግሎት እዚህ ቦታ ላይ እንጀምር። እኔ አልፈለግኩም፣ ሌላ ሀገር ሄድኩ አይደል? ሌላ ሀገር ሐዋሳ ላይ ሄጄ ቤተክርስቲያን ተክያ ሳገለግል ቆየሁ። ይሄ ሰውዬ ሁሌ አለ። በመጣ ቁጥር ስልክ ይደውላል፣ እንገናኛለን፣ እንጸልያለን። እዚህ ቦታ ላይ እኔ ሌላ ቦታ ሊወስደው ሁሉ ፈለጉ። No፣ አይደለም፣ እግዚአብሔር እዚህ አካባቢ ነው የሚፈልግን አይደል? እኔም ጣፎ ነው የምኖረው፣ ቦታ አለኝ። እዛ ቦታ ላይ ቤቴ ፕሮግራም እንዲጀመር ብየዋለሁ። እምቢ አለ። እኔን እግዚአብሔር የፈለገኝ የት ነው? እዚህ ጋር። የትም ቦታ አልሄድም። ያው ዙሪያ ላይ ቸርቾች አሉ፣ ሄዶ ማገልገል ይችላል። በጣም አስተማሪ ሰው ነው። ግን ጸና። No፣ እግዚአብሔር አንተና እኔ በዚህ ቦታ ላይ እንድንሰራ ምን ይሆናል ይፈልጋል። 2 ዓመት ተኩል በኋላ እንደገና ስንገናኝ እግዚአብሔር ሁኔታዎችን አመቻቸ። ዛሬ እናንተም እኔም እዚህ የምንካፈለው ሁኔታ በዚህ በጽናት ምክንያት ምን ሆነ? ተፈጠረ። ጽናት። እኔ በጣም ነው የሚገርመኝ ጽናት፣ የሱ ጽናት። አልሄድም፣ የሱ አይመቸውም። በአስተምህሮ ተገናኝተናል፣ በአስተሳሰብ ተገናኝተናል፣ በመሪዎች ተገናኝተናል። Values አሉ፣ እኔ እነሱን ያገናኘ። ስለዚህ እነዚህ ነገሮች ወደ ሌሎች ምን ማድረግ አለብን? ማሸጋገር አለብን። ጸና። ጽናት ውጤት አለው። ጽኑ። ሕይወታችሁ ውስጥ እግዚአብሔር ያቀደው እቅድ በከንቱ እንዲሁ በቀላሉ ምንም አይነት ሁኔታ አይሟላም። እግዚአብሔር ጽናታችንን ይፈልጋል። እግዚአብሔር ዋጋ መክፈላችንን ይፈልጋል። ጽናት እንዳንሰናከል፣ ከእግዚአብሔር ዓላማ እንዳንወድቅ ያደርገናል። በእውነት ላይ እንጽና፣ በእግዚአብሔር ቃል ላይ እንጽና። ያን ጊዜ መመረጣችንና መጠራታችንን እንተክላለን፣ እንደ ምሰሶ እናቆማለን፣ እንደ pillar። እነዚህን ግንቦች አያችሁ፣ ቤቱን አጽንቶ የያዙት። በእኛ ሕይወት ውስጥ ጽናት ማለት ይሄ ነው። ከዛ ውጭ የተደረደረው ሸክላ ነው። ግን የያዘው ምንድን ነው? እነዚህ pillar ኦች ናቸው። ጽናት፣ ጽኑ። እዚህ ብትሄዱ፣ ወደዛ ብትሮጡ፣ ቤትም ብትንቀሳቀሱ፣ እዛ ብትገቡ፣ አንድ ቦታ ላይ ተተክላችሁ ካልቆማችሁ በስተቀር ፍሬ ልታፈሩ አትችሉም። ተተክላችሁ የምትቆሙበት ቦታ እናንተም ፍሬ እንድታፈሩ የምታድጉበት ስፍራ ይሁንላችሁ። ፍሬ እንድታፈሩ ሕይወታችሁን ዓላማ የምታገኙበት፣ ለዛ ዓላማ ደግሞ እንድትኖሩ የሚያጸኑ አገልጋዮች ያሉበት ስፍራ ይሁንላችሁ። እግዚአብሔር ቢረዳን በዚህ ስፍራ ላይ እግዚአብሔር የሚያመጣቸው ሰዎች ማን የሚያመጣቸው? ማን የሚያመጣቸው? እግዚአብሔር የሚያመጣቸውን ሰዎች ሐዋርያቱ አገልግሎ እንደተከሉ ለመትከል እዚህ ስፍራ ላይ አለ። እግዚአብሔር በሰጠን ጸጋ ነገ እዚህ ላንገኝ እንችላለን። ሌላ ቦታ ልንሄድ እንችላለን። እግዚአብሔር ወደሚወስደን ስፍራ ልንሄድ እንችላለን። ይህ ግን ጊዜው ነው። የቀመሳችሁ ሰዎች፣ እግዚአብሔር በዚህ ስፍራ ላይ ያመጣችሁ ሰዎች ኑና ተተከሉ። ነገ እናንተ ስፍራው ላይ ተተክላችሁ ፍሬ የምታፈሩ ትሆናላችሁ። እግዚአብሔር የተባረከ ይሁን። ሃሌሉያ። እነዚህም ብታደርጉ ከቶ አትሰናከሉም አለ። እንዲሁም ወደ ዘላለሙ ወደ ጌታችን መድኃኒታችን እና ወደ ኢየሱስ ክርስቶስ መንግሥት መግባት በሙላት ይሰጣችኋል። በሙላት ነው የሚለው። ወዴት መግባት? ወደ ጌታ ኢየሱስ ዘላለማዊ መንግሥት መግባት በሙላት ይሰጣችኋል። የዳኑ ሰዎች አይደሉም? ለክርስቲያኖች አይደለም እንዴ የተጻፈው? አይደል? ኢየሱስን እንኳን አልመሰከረላችሁ። ክርስቶስን በማወቃችሁ ምክንያት የመለኮታዊ ባህሪ ተካፋዮች ናችሁ ብሏል እኮ። ለካ እነዚህ ሰዎች ገና የግድ በሙላት የእግዚአብሔር መንግሥት መግባትን ምን ማድረግ አለባቸው? አለ ሙላት የሚለው ምንን ያመለክታል? ክብርን ነው የሚያመለክተው። ወደ ጌታ ኢየሱስ ክርስቶስ መንግሥት ከፍሬ ጋር ነው የምትገቡት። አያችሁ፣ በሙላት ይሰጣቸዋል የሚለው ክብርን የሚያመለክት ነው። በክብር ትገባላችሁ። ዋጋ የሚሰጣቸው፣ ሞገስ የሚሰጣቸው፣ አክሊል የሚሰጣቸው ወገኖች ውስጥ ምን ትሆናላችሁ? ትሆናላችሁ። ስራችሁ ሁሉ ተቃጥሎ ለብቻ የምትድኑ ሰዎች ብቻ አይደለም የምትሆኑ፣ በሙላት ወደ ክርስቶስ ኢየሱስ መግባት ይሰጣቸዋል። ይህንን የሚሰጠው ደግሞ ጌታ ራሱ ነው። አሜን። በእግዚአብሔር ቤት ውስጥ በእውነት የዳነ ሰው ይህንን በሙላት መንግስቱን መውረስን የማይመኝ ሰው አለ ብዬ አላስብም። መሸለምን፣ በጌታ መሞገስን፣ ወደ ጌታ ደስታ ግባ መባልን፣ ወደ ማን ደስታ? ወደ ጌታ ደስታ። የተሰጠህን ድርሻ ፈጽመሃል። መኖር የሚገባህን ህይወት ኖረሃል። ማድረስን የሚገባ አገልግሎት አገልግለሃል። አሁን አንተ ወደ ጌታ ደስታና ወደ ክብሬ ግባ ከሚባሉት ወገን ትሆናላችሁ። አሜን አሜን። ይህንን ነው እያሰብን መኖር ያለብን ወደ መንግስቱ የምንገባበት። ሰዎች ግራ አያጋቧችሁ። በዚህ ዓለም ሰርታችሁ ለፍታችሁ ደክማችሁ ልታገኙ እግዚአብሔር ከእውቀት ጋር ለሰጣችሁ ነገር ለመኖር ምትሃታዊ በሆነ መንገድ መንፈሳዊ ነገርን ለዛ ለማዋል አትሞክሩ። That's sin። በጣም ተሸናፊዎች ነን። መንፈሳዊ ነገርን ለዚህ ዓለም ኑሮ ለመጠቀምና በዛ አቋራጭ ለማለፍ የምንሞክር ከሆነ ተሸናፊዎች ነን። ወይ እውቀት የለንም፣ ወይ ችሎታ የለንም፣ ወይ ብቃት የለንም። ምክንያቱም ሌሎቹ ያለ እግዚአብሔር የሄዱበት መንገድ ነው። ባለጠግነት እኮ ክርስቲያን መሆን አያስፈልግም። ያስፈልጋል? ወይ መስረቅ አለብህ ወይ መስራት አለ። That's all, that's all። ከዚህ ውጭ ሌላ ምንም ነገር የለም። ወይ መስራት አለብህ ታግታ፣ ወይ ምን መሆን አለብህ? መስረቅ አለብህ፣ ታገኛለህ። ማታለል ማጭበርበር አለ፣ ታገኛለህ። ወደዚህ ስትመጣ ግን የከበረ ነገር አለ፣ የበለጠ ነገር አለ። ነገ በሕይወቱ የምትወርሰው ነገር አለ። የከበረ መንግስት አለ። በክብር መግባት አለ። በክርስቶስ ኢየሱስ መሞገስ አለ። በክርስቶስ ኢየሱስ መሸለም አለ። ወደዛ ነው የምንሄደው። ለዛ ኑሩ፣ ለዛ ሙቱ፣ ለዛ ዋጋ ክፈሉ። ሙላት፣ የእግዚአብሔር መንግስት ሙላት በክብር የሚሰጠን ዘመን በሕይወታችን ውስጥ እንዲመጣ እግዚአብሔር ይርዳን። አሜን። እግዚአብሔር የተባረከ ይሁን። አላበዛባችሁም። በዚህ ላይ አቆማለሁ። በመንፈሳዊ ሕይወት የእድገት መንገድ ክርስቶስ ኢየሱስ በክርስቶስ ኢየሱስ መወለድ፣ በመወለዳችን ምክንያት የተሰጠንን አቅም በመጠቀም በመንፈሳዊ ሕይወታችን ውስጥ እግዚአብሔር እንድንጨምር የሚገባውን እንድንጨምር የተሰጠንን መጨመር፣ በዛ መጽናት፣ በዛ መቆምና ወደ ሙላቱ መግባት ነው። ጌታ የተባረከ ይሁን። የእግዚአብሔር ስም ብሩክ ይሁን። ሁላችንንም እግዚአብሔር ለዚህ ይርዳን። እስቲ እጆቻችንን እናንሳ እንደዚህ። ጌታ ሆይ፣ በአንተ በመወለድ ባገኘሁት መለኮታዊ ብቃት አንተ በቃልህ በሕይወቴ እንዲጨምር ያዘዝካቸውን መሪሆች በመኖር አንተን ደስ በማሰኘት መጠራቴን እና መመረጤን ለማጽናት እንድተጋ እርዳኝ። ከዚህም የተነሳ የጌታን መንግሥት በሙላት ከሚወርሱት ወገን እንድሆን እርዳኝ። በኢየሱስ ክርስቶስ ስም አሜን። እስቲ ለጌታ ክብርና ምስጋና እንስጠው። የጌታ ስም የተባረከ ይሁን። ትንሽ ጊዜ ወስደናል። ያው ሰዓታችን እንደውም ገና ነው። እግዚአብሔር አምላካችን እናመሰግናለን። ቤተክርስቲያናችን የንጉሥ ሕያው ዓለም አቀፍ ቤተክርስቲያን ትባላለች። ያው ፊት ለፊት ለጥፈናል። ፕሮግራሞቻችን እዛ ቦታ ላይ አሉ። እሁድ አለን፣ ሮብ አለን፣ እንዲሁም ደግሞ ቅዳሜ ጠዋት አምልኮ አለን። ጠዋት ማለዳ እዚህ ቦታ ላይ ሌላ ፕሮግራም አለን። እዚህ ከገጠር የመጡ በርካታ ሲዳማዎች አሉ። እዚህ አካባቢና የሲዳማ ልጆች አሉ። ለእናንተ ፕሮግራም አለን። ዛሬ ደግሞ የተወሰኑ ሰዎችን አግኝተናል። የኦሮምኛ ፕሮግራም ይኖረናል። ሌሎቻችሁም ሌላ ቋንቋ ካላችሁ ይዛችሁ ኑ። ቤቱ ክፍት ነው ቀኑን ሙሉ። በእንግሊዝኛ ፕሮግራምን እንጀምራለን። እዚህ ስደተኞች አሉ በርካታ፣ ከእነሱ ጋር እየነጋገርን ነው። ትግርኛ ፕሮግራምን እንጀምራለን። እዚህ በጣም በርካታ ኤርትራውያን አሉ የሚያመልኩ፣ ጌታን የሚወዱ፣ ነገር ግን ቦታ የሌላቸው። እነዛም በሙሉ እዚህ ቦታ ላይ ይሄ የእግዚአብሔር ቤት ስለሆነ ሳምንቱን በሙሉ የእግዚአብሔር ስራ የሚሰራበት ይሆናል። ራዕይ ያላችሁ፣ ጌታን ለማገልገል የምትፈልጉ ከእኛ ጋር ተነጋገሩና እዚህ ቦታ ላይ ሰፊ አገልግሎት አለ። ጌታ የተባረከ ይሁን። እስቲ ጸልየን እናበቃለን። አንድ ሰው በመካከላችን አለ። ይህች ቤተክርስቲያን ስትመሰረት መሰረት የሆነ በቤቱ ነው ፕሮግራማችንን የጀመርነው። ወንድማችን ተስፋዬ አለ። ተስፋዬ ግሬስ ብለን ነው የምንጠራው። የግሬስ ባይብል ኮሌጅ አስተዳዳሪ ስለነበረ ተስፋዬ ግሬስ ብለን ነው የምንጠራው። አሁን ሌላ ቦታ እየሰራ ነው ያለው። እሱ ወደዚህ ይመጣና ይጸልይልናል። ጌታ የተመሰገነ ይሁንና ተስፋዬ ወደዚህ።
ጸልያለሁ። የዘላለም አምላክ እግዚአብሔር ሆይ፣ አቤቱ እጅግ አድርገን እናመሰግናለን። እግዚአብሔር ሆይ ከፍ እናደርግሃለን። ስምህን እንድንጠራ ስለረዳኸን፣ መሸሸጊያ ስለሆንከን፣ ሮጦ ማምለጫችን ስለሆንክ ክብር ለአንተ ይሁን። እግዚአብሔር አባት ሆይ፣ አባታችን ስለሆንክ፣ መሪያችን፣ መጽናኛችን ስለሆንክ እናከብርሃለን። እግዚአብሔር ሆይ፣ ቤተ ክርስቲያንን የምትመሰርት አንተ ነህ። አንተ በሌለህበት እግዚአብሔር ሆይ ጥቅም የለውም። ስለዚህ ወደንና ፈቅደን ደግሞ ዛሬ በዚህ ቦታ ላይ እንሾምሃለን። የሰጠኸንን መልሰን ላንተ እንሰጣለን። እግዚአብሔር ሆይ፣ ይህንን ስፍራ አንተ እንድትመራ፣ ሕዝብህን እንድታበዛ፣ ሕዝብህን በፉጨት እንድትጠራ፣ አንተ የጠራኸውን ሕዝብ ደግሞ ስለምትመግብ፣ ስለምትመራ በጌታ በኢየሱስ ክርስቶስ ስም አመሰግናለሁ። እግዚአብሔር ለእያንዳንዳችን በሚያስፈልገን ጸጋ ስለምትሞላን፣ እግዚአብሔር ሆይ ጸጋን ለመቀበል ተሰብስበናልና እንደሚያስፈልገን መጠን እንድትሰጠን በኢየሱስ ክርስቶስ ስም እና እንጠይቅሃለን። የሰራዊት ጌታ እግዚአብሔር ሆይ፣ ሕዝብህ አንተን ብሎ መጥቷልና እግዚአብሔር ሆይ እንዲሁ እንዳይመለስ እንደየጉድለቱ እንድትሞላ፣ እግዚአብሔር ሆይ እንደመጣበት እንዳይመለስ በኢየሱስ ክርስቶስ ስም እማጸናለሁ። እግዚአብሔር ሆይ በኢየሱስ ክርስቶስ ስም መለወጥ ለእያንዳንዳችን ይሁን። ቃልህን ሰምተናልና ቃልህ በውስጣችን ስራን ይስራ። እግዚአብሔር ሆይ ልዩነት ይፍጠር። እግዚአብሔር ሆይ ዛሬ ደግሞ ምድራችንን ይዘን በፊትህ እንወድቃለን። እግዚአብሔር ሆይ አንተ ታማኝ አምላክ ነህ። አንተ ጻድቅ አምላክ ነህ። አንተ መሸሸጊያ ነህ። አንተ መረጥካቸው ብርሃንን ታደርጋለህ። እግዚአብሔር ሆይ ሕዝብህ እግዚአብሔር ሆይ በኢየሱስ ክርስቶስ ስም ይጽናና። እግዚአብሔር ሆይ ሕዝብህ ወደ አንተ ይሽሽ። እግዚአብሔር ሆይ ይህ በሀገራችን ያለው የሰላም እጦት እግዚአብሔር ሆይ ወደ አንተ መመልከቻ ምክንያት እንዲሆን በኢየሱስ ክርስቶስ ስም እኔ እለምንሃለሁ። ሕዝብህን ይቅር እንድትል በኢየሱስ ክርስቶስ ስም በፊትህ እንወድቃለን። እግዚአብሔር ሆይ በደላችን ብዙ ነው፣ ኃጢአታችን ብዙ ነው። እግዚአብሔር ሆይ መመለስ ይሁንልን። እግዚአብሔር ሆይ ሕፃናትን አስብ፣ ሴቶችን አስብ። እግዚአብሔር ሆይ አረጋውያንን አስብ።
እግዚአብሔር ሆይ መጠለያ ያጡትን አስብ። እግዚአብሔር ሆይ መጠለያ ሁናቸው። ስምህን የጠሩት ሁሉ ይዳኑ። እግዚአብሔር ሆይ back ያረጉ ምክንያት ሆኗቸው አሁን ይመለሱ። እግዚአብሔር ሆይ በዚህ ጭንቅ ሰዓት ስምህን የጠሩ አይፈሩ። እግዚአብሔር ሆይ እናመሰግንሃለን። አንተ ጻድቅ ነህ። አንተ ከማንኛችንም ይልቅ ለምድሪቱ ትራራለህ፣ ለሕዝብህ ትራራለህ። እግዚአብሔር ሆይ ምሕረትህ በላያችን ላይ ይሁን። እግዚአብሔር ሆይ እናመሰግንሃለን። ሰሜንን ሰጠንህ፣ ምስራቅን ሰጠንህ፣ ምዕራብን ሰጠንህ፣ ሕዝቡን ሰጠንህ። እግዚአብሔር ሆይ በኢየሱስ ክርስቶስ ስም ጠላት አይሳካለት። የሚመለክ በክፉ መስዋዕትን የሚቀበል አጋንንታዊ ኃይል በኢየሱስ ክርስቶስ ስም የተመታ ይሁን። ደምን የለመደ፣ መስዋዕትን የለመደ፣ ሕዝብን ሲያስገብር የኖረ የክፉ አሰራር በኢየሱስ ክርስቶስ ስም ቼኑ የተበጣጠሰ ይሁን። አምልኮቱ ከንቱ ይሁን። መስዋዕቱ ከንቱ ይሁን። እግዚአብሔር ሆይ ለምድራችን የተናገርካቸው እግዚአብሔር ሆይ መልካም ነገሮች ሁሉ የሚፈጸሙበት ዘመን ይሁን። የመታሰብ ዘመን ይሁንልን። እግዚአብሔር ሆይ እናመሰግንሃለን። እግዚአብሔር ሆይ ከፍ ከፍ እናደርግሃለን። እግዚአብሔር ሆይ ወንድሜ ተሾመን ቤተሰቡን ይህንን አገልግሎት ይዤ በፊትህ እቀርባለሁ። አሁንም ደግመን በላያችን ላይ አንተን እንሾምሃለን። ጸጋ ይብዛ፣ ምሕረት ይብዛ። እግዚአብሔር ሆይ ማደጊያ ስፍራ ይሁን። የቃልህን እግዚአብሔር ሆይ ትጥቅ መታጠቂያ ስፍራ እንዲሆን በኢየሱስ ክርስቶስ ስም እኔ እለምንሃለሁ። ድካማችን በከንቱ እንዳይቀር በኢየሱስ ክርስቶስ ስም እርዳን። ሁሉ ደግሞ ለአንተ ክብር ይሁን። በጌታ በኢየሱስ ክርስቶስ ስም አሜን።
ተስፍሽ እግዚአብሔር ይባርክህ። ሁላችሁንም ጌታ እግዚአብሔር ይባርካችሁ። አዳዲስ ሰዎች እዚህ የመጣችሁ እንኳን ደህና መጣችሁ። ቅድምም ብለናል። ፕሮግራሞቻችንን ተካፈሉ። አገልግሎት በውስጣችሁ እግዚአብሔር የሰጣችሁ ጸጋ ያለ ንገሩን። ሁላችንም የጌታን መንግስት እግዚአብሔርን ቤት አብረን የምንሰራ ነንና እግዚአብሔር የሰጣችሁን ነገር ይዛችሁ ቁጭ አትበሉ። እግዚአብሔር ለደህንነት የሚሆነውን የራሳችንን ድርሻ የምንወጣበት እግዚአብሔር ያዘጋጀ ስፍራ ስለሆነ ወደኋላ አትበሉ። ጌታ ይባርካችሁ። ፕሮግራማችንን ጨርሰናል። ሁላችንም ሰላም እየተባባልን እየተዋወቅን እንሄዳለን። በጣም እንወዳችኋለን። ጨርሰናል።